ሰላም፣ እንዴት ናችሁ? ውድ የአማኑ Tech Tips የ YouTube channel ተከታታዮች፣ ቻናላችን 50 ሺህ subscribe ደርሷል። ለምትሰጡኝ ሀሳብ አስተያየት ሁላችሁንም ከልብ ከልብ አመሰግናለሁ። በቀጣይም አሪፍ አሪፍ መረጃዎችን የማቀርብ ይሆናል። በዛሬውም ፕሮግራማችን ከስልካችን ላይ ልንጠቀማቸው የሚገቡ እንዲሁም ደግሞ ልናስተካክላቸው የሚገቡ እጅግ ወሳኝ የሚባሉ setting ኦችን አሳያችኋለሁ። ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ያልገባችሁ ማንኛውም ነገር ካለ ሀሳብ፣ አስተያየት እንዲሁም ጥያቄያችሁን comment መስጫው ላይ ጻፉልኝ። ለጥያቄያችሁ መልስ የምሰጥ ይሆናል። ቪዲዮን ደግሞ እስኪ ሁላችሁም like እያደረጋችሁ መጀመራችሁን እንዳትረሱ። እነዚህን setting ኦች ስላስተካከልን የምናገኛቸው ብዙ ጥቅሞች አሉ። ከነዚህም መካከል የተወሰኑትን ልንገራችሁ። የመጀመሪያው ስልካችሁ ቢጠፋ ወይም ቢሰረቅ እዛ ስልክ ላይ ያለው ሲም ካርድ ወንጀል እንዳይሰራበት እንዴት ማድረግ እንደምትችሉ አሳያችኋለሁ። ብዙዎች ስልካችሁ ሲጠፋ በዛው ሲም ካርዱ ያሳስባችኋል። ስለዚህ በዛሬው ፕሮግራማችን ለዚህ ችግራችሁ አሪፍ መፍትሄ ያቀርብላችኋለሁ። በተጨማሪም ደግሞ የስልካችንን ካሜራ ስንጠቀም ማድረግ ስለምንችለው እጅግ አስገራሚ ነገር አሳያችኋለሁ። በስልካችን ካሜራ ፎቶ ስንነሳ፣ ቪዲዮ ስንቀርጽ ማድረግ የምትችሉት እጅግ አስገራሚ ነገር አለ። እሱንም ማሳያችሁ ይሆናል። በሶስተኛ ደረጃ ላይ ደግሞ የስልካችሁ ቀፎ እየሞላ ከተቸገራችሁ፣ የስልካችሁ internal storage እየሞላም ከተቸገራችሁ አንድ የማሳያችሁ setting አለ። ያንን ስላስተካከላችሁ ብቻም የስልካችሁ ቀፎ እየሞላ አያስቸግራችሁም ማለት ነው። በተጨማሪም ደግሞ መጨረሻ ላይም እጅግ አስገራሚ setting ጠቁማችኋለሁ። ሁላችሁም ፕሮግራሙን እስከ ፍጻሜው ድረስ ተከታተሉ። ለዚህ YouTube channel ም አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመንካት on ላይ በማድረግ በየጊዜው የሚለቀቁ አሪፍ አሪፍ መረጃዎችም አስቀድሞ ወደ እናንተ እንዲደርስ ማድረግ ትችላላችሁ። ወደ ስልካችን setting ውስጥ እንገባለን። በመቀጠል እዚህ ጋር biometrics and security የሚለውን አማራጭ እንመርጣለን። ከዛም ወደታች ወረድ ታደርጉና other security setting ውስጥ እንገባለን። መጀመሪያ ላይ የሚገኘውን set up SIM card lock የሚለውን እንመርጣለን። ጥቅሙ ምን እንደሆነ ልግለጽላችሁና እንዴት እንደምታስተካክሉ ደግሞ አሳያችኋለሁ። ብዙዎቻችን ስልካችን ሲጠፋ በዛው የሚያሳስበን ነገር አለ። እሱም ምንድነው? የስልካችን ላይ የሚገኘው ሲም ካርድ ያሳስበናል። በዛ ወንጀል ሊሰራበት ይችላል። ስለዚህ ያንን እንዴት መቅረፍ እንደምትችሉ አሳያችኋለሁ። ይህንን toggle on ለማድረግ ስትሞክሩ መጀመሪያ የሚጠይቃችሁ PIN አለ። ያንን PIN ቅድሚያ ሲም ስታወጡ አብሮ የሚሰጣችሁ ነው። የአብዛኞቻችን 4 ጊዜ 00 ወይ ደግሞ 4 ጊዜ 11 ይሆናል። እሱን ታስገባላችሁ። Default PIN ኑን ካስገባችሁ በኋላ መቀየርም ከፈለጋችሁ ከስር change SIM card PIN የሚለውን ትመርጣላችሁ። Current የአሁኑን PIN ታስገባላችሁ። በዚህ መልክ ካስገባችሁ በኋላ አዲስ የሲም ካርዳችሁን PIN እዚህ ጋር እንድታስገቡ ይጠይቃችኋል። እሱን ታስገባላችሁ። ለማረጋገጥ ድጋሚ ይጠይቀናል። አሁንም እንደግምለታለን። በዚህ መልክ የሲም ካርዳችሁን PIN ከቀየራችሁ በኋላ ስልካችሁን የወሰደባችሁ ሰው ይህንን ሲም ተጠቅሞ ወደ ማንም መደወል አይችልም። የሚጠይቀው በቅድሚያ PIN አለ። ያንን PIN ደግሞ እናንተ ብቻ ስለምታውቁት በቀላሉ በእናንተ ሲም ካርድ ወንጀል እንዳይሰራበት ማድረግ ትችላላችሁ። እዚህ ጋር ግን አንድ እንድታውቁ የምፈልገው ነገር አለ። እሱ ምንድን ነው? አዲስ የቀየራችሁት የሲም ካርዳችሁ PIN የግድ ማወቅ አለባችሁ። በፍጹም እንዳትረሱት። እሱን ከረሳችሁት እንደ አዲስ ቴሌ ሄዳችሁ ነው ማውጣት የሚጠበቅባችሁ። ስለዚህ ይህንን ነገር በደንብ ማወቅ አለባችሁ። ቀጣዩን setting ላሳያችሁ። ወደታች ወረድ ብላችሁ developer option ውስጥ እንገባለን። ይሄ ነገር ካልመጣላችሁ about phone ውስጥ በመግባት software information የሚለውን ከመረጣችሁ በኋላ build number የሚለውን ሰባት ጊዜ ቶሎ ቶሎ ከነካችሁ በኋላ ወደ ኋላ ስትመለሱ developer option ካልመጣ ይመጣላችኋል። በዚህ መልክ developer option ካስተካከላችሁ በኋላ ወደ ውስጡ እንገባለን። ከዛም ከላይ off ከሆነ on ማድረጋችሁ እንዳትረሱ። በመቀጠል ወደታች ወረድ ወረድ እናደርጋለን። ከዛም እዚህ ጋር እንደደረስን እንደምትመለከቱት force allow app on external የሚል አለ። Toggle አለች፣ እችኛዋን on እናደርጋለን። ይሄ ነገር ደግሞ ጥቅሙ ምንድን ነው? የስልካችሁ ቀፎ እንዳይሞላ ያግዛችኋል። የተለያዩ app ኦችን፣ game ኦችን ስልካችሁ ላይ በምትጭኑበት ጊዜ የሚቀመጠው የስልካችሁ ቀፎ ላይ ሳይሆን ይሄንን on ስላደረግን ወደ ስልካችን SD card ይቀመጥልናል ማለት ነው። ይሄንን በማስተካከል ደግሞ የስልካችሁ ቀፎ እንዳይሞላ ማድረግ ትችላላችሁ። ቀጣዩን setting ደግሞ ላሳያችሁ። ወደ ስልካችን ካሜራ app እንገባለን። በመቀጠል ከላይ የ setting ጓን ምልክት click አድርጋችሁ በዚህ መልክ ሲያመጣላችሁ ወደታች ወረድ እናደርግና shooting method የሚለውን እንመርጣለን። መጀመሪያ ላይ እንደምትመለከቱት press volume key to የሚል አማራጭ አለ። ወደ ውስጡ እንገባለን።
ከዛም ሶስት አማራጭ ያመጣልናል። የመጀመሪያው ምንድን ነው? የስልካችሁን ድምፅ መጨመሪያ ብቻ በመጠቀም ፎቶ እንዲያነሳላችሁ ወይ ደግሞ ቪዲዮ record ስታደርጉም እንዲያስጀምርላችሁ የምታደርጉበት መንገድ ነው። ሁለተኛው ደግሞ የስልካችሁን ድምፅ መጨመሪያ ብቻ ተጠቅማችሁ ፎቶ ስታነሱ ሊሆን ይችላል ወይ ደግሞ ቪዲዮ ስትቀርጹ zoom ለማድረግ የምትጠቀሙበት መንገድ ነው። ይህንን መንገድ በመጠቀም ስልካችሁን ለአጠቃቀም ቀላል ማድረግ ትችላላችሁ። አራተኛውን setting ላሳያችሁ። እስካሁን ቪዲዮን like ካላረጋችሁ like ማድረግ አትርሱ። ለዚህ ቻናልም አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ወደ ስልካችን setting ውስጥ እንገባለን። በመቀጠል notification የሚል አማራጭ እንፈልጋለን። ወደ ውስጡ ትገባላችሁ። ከዛም ወደታች ወረድ ትሉና advanced setting ውስጥ እንገባለን። እዚህ ጋር እንደምትመለከቱት notification history የሚል አማራጭ አለ። ወደ ውስጡ ትገባላችሁ። በመቀጠል ከላይ እንደምትመለከቱት off ነው። ስለዚህ ይህንን on ታደርጋላችሁ። ይሄ ነገር ደግሞ ጥቅሙ ምንድን ነው? ሰዎች ለእናንተ መልእክት ሲልኩላችሁ በቴሌግራም ሊሆን ይችላል፣ በፌስቡክ ወይም በሌላ ነገር ለእናንተ መልእክት በሚልኩበት ጊዜ ቅድሚያ የላኩት መልእክትን ካስተካከሉ ወይ ደግሞ ከነጭራሹ የላኩትን መልእክት ካጠፉ ቅድሚያ የተላከው መልእክት ምን እንደነበረ እዚህ ጋር መመልከት ትችላላችሁ። ሰዎቹ ሀሳባቸውን ቢቀይሩም የመጀመሪያው ሀሳባቸው ምን እንደነበር መጀመሪያ የላኩትን መልእክት እዚህ ጋር መመልከት ትችላላችሁ። ተመልካቾቼ፣ የዛሬው መረጃ ይሄንን ይመስላል። ሁላችሁም እንደሚጠቅማችሁ ተስፋ አረጋለሁ። ከጠቀማችሁ like ማድረግ አትርሱ። ለሌሎችም ይህንን ቪዲዮ share አድርጉላቸው፣ ይጠቀሙበት። በቀጣይ ጊዜ በአሪፍ መረጃ እንገናኛለን። እስከዛው ድረስ ቻው።